ከቤት ወጥቶ ይጠፋል፣ ይሄዳል። ይገርማቸዋል። ኢትዮጵያን ጫፍ ጫፍ ነው የሚወስደው። የሰው ደም ያፈሳል፣ ሰው የእሱን ደም ያፈሳል። እኔ የእረፍት ጊዜን አይደለ የስቃይ ጊዜ ውስጥ ነው የገባሁት።
ሲመስል ጠላት ሲዘብት።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ስሞትን ማን ልበል።
እኔ ስሜ እንዳለ ካሳ ይባላለሁ። እኔ በእውነት የኔ ይበልጣል ማለት ሳይሆን እዚህ ከተሰበሰበው ሕዝብ ሁሉ የኔ special ወይንም ልዩ የሆነ problem ነው ያለብኝ።
ምንድን ነው እሱ?
ይህን problem ለብቻ privately እናወራለን አብረን ብዬ ነበረ የፈለግኩት፣ አልቻልኩም። እስከ ዛሬ ድረስ ቆይቶ አጋጣሚው አሁን ደቂቃ ሆነ። እኔ በህይወት አለሜ አይቼ የማላውቅ በሁለት ልጆቼ ነው የገጠመኝ። ሁለቱም ልጆቼ ጥሩ ተማሪዎች ነበሩ። በማላውቅበት case ልጆቹ ታማሚ ሆኑ። በህይወታቸው ራስ ምታት የማያውቁ ልጆች ናቸው። አንዱ ከጎንደር ዩኒቨርሲቲ በጤና graduate ያደረገ ነው። አንዱ
ጥሩ ውጤት አለው።
ጥሩ ውጤት ያለው፣ ጥሩ ጭንቅላት ያለው፣ C ና D የሚባል እሱ ወረቀት ውስጥ የለም። A B ዎች ናቸው። ጥሩ ጭንቅላት ያለው ልጅ ነው። ይሄኛው ደግሞ preparatory ተማሪ ነበረ በወቅቱ። ሁለቱም በአንድ ጊዜ ተያዙብኝ። ይሄ ምን እንደሆነ ግራ እንደገባኝ እስከ ዛሬ ድረስ ቆይቻለሁ። ብዙ ቦታ የደረስኩ ቢሆንም፣ ብዙ ቸርቾች የሄድኩ፣ case ኡ ይሄ ነው፣ የ problem ኡ source ይሄ ነው ብሎ የሚነግረኝን ለማግኘት አልቻልኩም። በተለይ ይሄ ከጎንደር ዩኒቨርሲቲ ተመረኩ የምብሎት የመንግስት ስራን ይዞ 15 ዓመት እንዲሁ እየሆነ እንዲሁ እየተጨናነቀ 15 ዓመት ሰርቷል። Midwifery BSc ነው እና ይሄ ልጅ ከቤት ወጥቶ እልም ብሎ ይጠፋል። ስራ ጥሎ ይሄዳል። መጨረሻ ላይ በጡረታ እንዲገለል አስደረግኩና በጡረታ ተገለለ። ወጣቱ ልጅ በጡረታ በህመም case ማለት ነው። ከዛ በኋላ ምን ይሆናል? ከቤት ወጥቶ ይጠፋል፣ ይሄዳል። ሲሄድ ወዴት ነው የሚሄደው? አንድ ጊዜ ጎንደር ነው የተገኘው። ጎንደር ከተማ ነው የተገኘ። የተማረውም ጎንደር ነበረና በዛ case ነው የሄደው ነው የምንለው። እሱ የሚሄደው ጉዞ የተለየ ነው። ከቸገረው ከገጠመው ችግር አኳያ ነው የሚጓዘው። ከዛ ከተመለሰ በኋላ ሜካፕ እያደረግነው እያለ ከእጃችን ጠፋ። አሁንም የት ተገኘ? ይገርማችኋል። ኢትዮጵያን ጫፍ ጫፍ ነው የሚወስደው። ይህን ልጅ የሚወስደው ኢትዮጵያ ጫፍ ከኬንያ ነው የተገኘ። ኢትዮጵያ ኬንያ። በኋላ በምንም አይነት እንደምንም በጥረት በመደዋወል አገኘ ነው። ከዛ መለሰ በኋላ ከሰመራ፣ ሰመራ ይገርማችኋል። ሰመራ ዩኒቨርሲቲ ያለበት ሀገር እዛ ድረስ ሄዷል። ወሎ ደሴ ሄዷል። ትግራይ ሄዷል። ይዞት ይጓዛል። ይሄ ልጅ talent ነው። በተማሪ ሰነፍ ተማሪ አይደለም። በጣም ጎበዝ ነው። ዲግሪውን ይዞ ከወጣም በኋላ በቲዮሎጂ እንደገና ዲግሪውን ተምሯል። Church ውስጥ አገልጋይ ነው። እንዲህ የሚሆነው ሰው እንደገና ቴዎሎጂ ተማሪዎችን ማስተርሱን እየሰራ በ leadership masters ኡን ይሰራ ነበረ። ዲግሪና ዲፕሎማ ቴዎሎጂዎችን ያስተምር ነበረ። ዶክተር ስመጥሩ እዚህ ፒያሳ ያለው እሱ ኮሌጅ ላይ ተቀጥሮ ቴዎሎጂዎችን ያስተምር ነበረ።
ሁለት ልጆች ነው ያሉት። አንዱ የት ነው ያለው አሁን?
አንዱ ከአቅሜ በላይ ሆነ። እናት አርፋለች። ብቻዬን ነው የምታገለው። እነዚህ ልጆች በተስፋ የሚጠበቁ ነበሩ። ይሄ ያኛው ከክፍለ ሀገሩ ምርጥ እግር ኳስ ተጫዋች ነበረ። ተማሪም ሆኖ ብዙ ወርቅ ሜዳሊያዎችን የተሸለመ ነው። ቡናና ጊዮርጊስ ሊወስዱት ከክፍለ ሀገር ከመለመሉት ሶስት ልጆች ነው የሚፈልጉት። አንዱ እሱ ነበረ። ተያዘ። ከአቅሜ በላይ ሆነ። ረዥም ዓመታት ወደ 20 ዓመት ተንገላታው አብሬ። እኔ መምህር ነኝ። እንደዛው ሲል ከነሱ እየታገልኩ አሁን ጡረታ ወጥቼ ጡረተኛ ነኝ። ጡረታ ማለት እንግዲህ የእረፍት ጊዜ ማለት ነው። እኔ የእረፍት ጊዜን አይደለ የስቃይ ጊዜ ውስጥ ነው የገባሁት።
አሁን መጨረሻ ላይ ይሄ ሰው እነ ሞጆ፣ ናዝሬት፣ አዲስ አበባ የትም ኮሪደር እሱ ያልደረሰበት ቦታ የለም። ይዞት ነው የሚዞረው። በጣም ነው ሲሰቃይ የቆየው። የሰው ደም ያፈሳል፣ ሰው የእሱን ደም ያፈሳል። በጣም ሲንገላታ የቆየ ነው። አሁን መጨረሻ ላይ ዮናታን አክሊሉ church መድረስ አለበት። ይሄ ብዙ ህዝብ ነው የሚያውቀው፣ ብዙ ህዝብ ነው። ይሄንን አስተያየት ሲሰጥ እግዚአብሔር ሆይ ለዚህ አብቃኝ፣ እሺ ወደ ተባ
ብለው አመጡት። ያ እግር ኳስ የሚጫወተው ልጅ አሁን እየተጫወተ ነው?
አይደለም።
የት ነው ያለው?
መቄዶንያ ገባሁት። አዲስ አበባ መቄዶንያ ነው ያለው።
በሁለቱም ልጆች ነው የተቸገሩ።
አዎ፣ በጣም በከፍተኛ ግራ ተጋባው። አሁንም ቢሆን ቀጥሎ ያለውን ኮርስም አቋርጦ ባይወጣብኝና እዚህ ቢቆይ ይሄድብኛል። አጉል ቦታ ላይ ወድቆ ከሚቀር ይልቅ ከገባ ከተፈቀደልኝ ቀጥሎም አስፈቅጄ እዚህ እንዲቆይልኝ ራውን።
የሚፈልጉት ስንት ነው ጡረታ ብር የሚያገኙት?
እኔ አሁን 7200 ብር አገኛለሁ።
ያገኛሉ?
አዎ።
በሱ ነው የሚኖሩት?
አዎ።
እሺ።
እሱም ጡረታ ያገኛል። በትንሽ አመት አገልግሎት ነው የወጣው። ቦታው ደህና ከፍታ ቦታ ላይ የነበረ ሰው ነበረ። እኔ ከመምህርነትም አልፎ እስከ ወረዳ ትምህርት ቢሮ ኃላፊነት ቆይቻለሁ። አሁን physical appearance ን ሲታይ ግራ ሊገባችሁ ይችላል። እኔ ብዙ ብዙ ነገር በኃላፊነት ስሰራ የቆየው ሰው ነበር።
ስንት አመት በማስተማር አሳልፈዋል?
እኔ በማስተማር 22 አመት ሰርቻለሁ። ከዛ በኋላ ቢሮ ነው የገባሁት። ቢሮ ስገባ የትምህርት ቢሮ ፈተና ክፍል ኃላፊ ሆኜ ነው የገባሁት። ቀጥሎ የትምህርት ድጋፍ ክፍል ኃላፊ ነበርኩ። ሶስተኛ የትምህርት አመራር ክፍል ኃላፊ ነበርኩ። Lastly የአጠቃላይ የቢሮ ኃላፊ ነበርኩ። ከቢሮ ኃላፊነት 5 ዓመት ከሰራው በኋላ በስድስተኛው ዓመት የሲቪል ሰርቪስ ቢሮ ኃላፊ ሆኜ ወደዛ ወሰዱኝ። ጓደኞቼ በመዝናናትና ህይወታቸውን በመመስረት ነው ያሳለፉ። እኔ በስቃይ በፈተና በእነዚህ ልጆች እረፍት የለኝም። በጣም እጠብቃቸው የነበረ ልጆች፣ የመካባቸው የነበረ ልጆች ናቸውና ይህን በማጣቴ እኔ ትልቅ ድንጋጤ ነው ለእኔ። ግራ ስጋባ ነው የቆየሁት። ይሄ ነው የገጠመኝ።
እሺ፣ የት ነው የሚኖሩት?
እኔ የምኖረው ባሌ ጎባ ነበር። ከባሌ የተለያየ ቦታ ላይ ተዘዋውሬ ሰርቻለሁ። አሁን መጨረሻው ጡረታ ከወጣሁ በኋላ እዚህ ጥቁር ውሃ ነው ማርያም።
ቢሻን ጉራቻ እዚህ ማርያም
እዚህ ነኝ አሁን ያለሁት።
እሺ፣ አሁን እንደዚህ እናደርጋለን። እኔ አንደኛው ልጅ እዚህ ነው ያለው። ስለዚህ እንጸልይለታለን፣ እንዲማር እናደርጋለን። የምንችለውን ሁሉ ጥረት እናደርጋለን። የምንችለውን ሁሉ ጥረት እናደርጋለን። እርሶ ግን በህይወት እስካሉ ድረስ በየወሩ እየመጡ 10,000 ብር ጡረታ ይወስዳሉ ከዚህ። ይቀመጡ። ሁልጊዜ በየወሩ የዚህ የመልካም ወጣት አገልግሎት ጡረታም ሳይሆን ደሞዝ ነው የሚወስዱት። እየመጡ በየወሩ ደሞዞትን ከዚህ ይወስዳል። እሺ። እና አይዞት፣ እግዚአብሔር መልካም ያደርጋል። የልጆቾትን መልካም ዜና ደግሞ እግዚአብሔር ያሰማዎታል። ምንም እንዳይጠራጠሩ እሺ። ከዚህ በኋላ የቀሩትን እድሜ ስቃይ ምናምን ነው፣ በስቃይ ነው የኖርኩት ያሉትን ያንን ቃል እግዚአብሔር አንደበቶትን ይቀይረዋል፣ ይቀይረዋል።
አሜን። እኔ ጌታ ልጆቼ ናችሁ እዚህ ያላችሁት። እንግዲህ የአክብሮት መግለጫዬን ምን እንደምናገር አላውቅም። ብድሩን እግዚአብሔር ከዚህ በላይ ያስፋው፣ ጸጋውን ከዚህ በላይ ይጨምርለት። የሕዝብ መድኃኒት ነው፣ የኢትዮጵያ ልጆች መድኃኒት ነውና በፍቅር የመጣንበት ነው። አዎ፣ በጣም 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 በእውነት።
አይዞት፣ አይዞት፣ ጌታ ደግሞ መልካም ነው። እኔ ከእርሶ የምፈልገው አንድ ነገር ብቻ ነው። ጊዜ ሲኖሮት እዚህ ግቢ ውስጥ ጎብኘት ጎብኘት ያደርጋሉ። እሺ፣ ቡና እንጠጣለን፣ ሻይ እንጠጣለን። በቃ ይሄን ግቢ እንደ አባት ያያሉ የመጡ።
ሲተክዝ ለሕይወት ጽኑ ምርኩዝ አይዞ።